ሰላም እንዴት ናችሁ? ውድ የወይራ ቲዩብ ቤተሰቦቻችን፣ እኛ በጣም ደህና ነን አለን ይመስገን። እንዴት ናችሁ? ሳምንታችሁ እንዴት አለፈ? እኛ ጋር በጣም መልካም ነው ያለፈው ሳምንታችን። እንግዲህ ያው ዛሬ በአዲስ ቪዲዮ መጥቼላችኋለሁ። አዲስ ቆንጆ ቪዲዮ ነው ይዤላችሁ የመጣሁትኝ። እንግዲህ ቪዲዮን ስትጀምሩ ደግሞ እናንተ like በማድረግ ብትጀምሩልኝ በጣም ደስ ይለኛል። ያው ቪዲዮ እንግዲህ አዲስ ጥሩ ሀሳብ ይዤ መጥቻለሁኝ። ያው እንግዲህ ምክር አዘል ቪዲዮ ነው ወይም ደግሞ ምክር አዘል prank ነው። ትንሽ ቤትዬ ቦርጯ ትንሽ ትንሽ ሳይሆን ብዙ ማለት ይቻላል በዝቶብኛልና እስኪ ዝም ብዬ መከር ላርጋት ብዬ አሰብኩኝ። በዛው ለምን አልቀርጸውም እስኪ ስሜቷ ምን ይመስላል የሚለውን ደግሞ ማየት ስለፈለግኩኝ ለእናንተም ማጋራት ስለፈለግኩኝ እስኪ ለምን አልቀርጸውም ብዬ አሰብኩኝና እንግዲህ ትንሽ በጣም ቦርጭሽ ያስጠላል፣ በቃ በጣም ብቻ በጣም እንትን እልባታለሁ ከራሷ ጋር አያይዤ በቃ እንደሚያሳፍር ምናምን አወራታለሁ፣ ነግራታለሁኝ ኮስተር ብዬ። እንግዲህ ምላሿ እንዴት ይሆናል የሚለውን አብረን እናያለን። እናንተም ደግሞ እስኪ በዚህ ነገር ላይ ያላችሁ አስተያየት ምን ይመስላል የሚለውን ጻፍ ጻፍ አድርጉልን። ቪዲዮን ግን ያው እስከምትችሉት ተመልከቱልን እንላለን። ቆንጆ ቪዲዮ ይሆናል ብዬ ተስፋ አደርጋለሁ። እስኪ ምላሿ ምን ይሆናል የሚለውን እንግዲህ እሱ ነው ትልቁ ነገርና ይከፋታል ወይስ ከኔ ጋር agree ታደርጋለች፣ ለመቀነስ ተስማማለች ወይስ የሚለውን አብረን የምናየው ይሆናል። እንግዲህ እስከ መጨረሻው ቪዲዮን ተከታተሉልን። በጣም እንወዳችኋለን፣ እናመሰግናለን። አብራችሁን ቆዩልን።
ቤቢሾ ዛሬ አልተኛም ብላ በግድ ነው የተኛው።
ቃል እኮ አይተኛልሽ።
ኧረ ይተኛል። ያው አንዳንዴ።
በጣም እየሰፋ መጣ እኮ ጭራሽ። ምንድን ነው እንደዚህ?
ተለቀ።
ኧረ በስመ አብ እንዴ ሆነሽ ነው?
ደበርኩ እንዴ ትላለህ?
ድጋሚ እርጉዝ እኮ ነው አትመስይም።
በጣም ወፈርኩ እንዴ?
ኧረ በጣም ወፍረሻል። በስመ አብ ምንድን ነው እንደዚህ? በጣም እንዴ በስመ አብ እስኪ ኧረ በእናትህ
ኧረ
እንዴ ኧረ ውዴ የምር በጣም ነው የሚያስጠላው።
እቀንሳለሁ። ምን ችግር አለው? ውድዬ ቀስ እያልኩ ቀነሰ።
ኧረ ያስጠላል። የምር እንደዚህ በሰፊ ልብስ ላይ እንደዚህ ከሆነ በጣም የሚያሳፍረው እንዴ።
ስማኝማ ይሄን ፎቶ
ማስታወቂያ እኮ ነው።
ማርያምን።
ኧረ ቀንሽ ቀንሽ ውዴ፣ የምር እንዴ እንደ ወጣትነትሽ እንትን በይ እንጂ ምንድን ነው እንዳረጀ ሰው በቃ ራስሽን ጣል ጣል የምታደርጊው እንዴ?
ማሬን ይመስል ራሴን ጥያለሁ።
ኧረ በጣም የሚያስጠላው እንደዚህ ተዝረጋግፈሽ ታለ ከዚህ በላይ ራስ መጣል ምን ማለት ነው?
እንዴ መወፈር እኮ ራስ መጣል አይደለም። አራስ አይደለሁ እንዴ?
እንዴ ብትሆኚስ ታዲያ አራስ 2 ወር ሙሉ አራስ ነው እንዴ የምትሆኚው?
እና እኔ እኮ ተፈጥሮ ነው። እኔ እኮ የምሰራው ነገር አይደለም እንዴ።
ስፖርት ስሪያ። አሁን አራስነት እኮ አይደለም ግን ስፖርት ስሪ በቃ።
እኮ እኔ እንዴት ነው አሁን ስፖርት የምሰራው ስታስበው እንዴት ይመቸኛል ማለት አሁን ከልጅ ጋር ስታስበው ያውም ሁለት ልጅ።
እኮ በቃ በሚተኙ ሰዓት ስፖርት ስሪ። ምንድን ነው?
እና በሚተኙ ሰዓት እረፍት ነው እንጂ የምታስብ ስፖርትን መስራት ታስባለህ እንዴ? ይረብሻሉ። ስንት ነገር አለ።
ተዝረክርኮ እረፍት።
የምርህን ነው?
የምሬን ነው እንዴ። እንዴ ሽንት ተቀጠበ እንጂ እንዴ ያስጠላል። እንዴ እንደረስ ነው እንደዚህ ሰው ፊት ራሱ እንደዚህ እየሽ።
እንዴ ምንድነው ሰው ፊት? አንተ ምን አንተ ልታፍርብኝ ነው?
ኧረ እኔ በጣም ነው የማፍረው እንዴ እንደዚህ ዝርግፍግፍ ብለሽ በጣም ነው የሚያስጠላው። በዛ ላይ ከቁመትሽ ጋር አይሄድም።
እንዴ እና ቁመት ምናምን እኔ ነኝ እንዴ ሰራሁት? እግዚአብሔር እኮ ነው።
ውድኞች ያስጠላብሻል። እንዴ እኔ ካልነገርኩሽ ማንም ሰው እኮ ሊነግርሽ አይችልም።
አይደለም ማን ያነጋገርኩ መንገድ አለው። እንደዚህ ነው እንደምትነግረኝ ታዲያ?
ምን እንዴት ልንገርሽሽ?
እንዴ በስነ ስርዓት ነው መናገር ያለብህ። አይደለማ እንደዚህ ተዝረክረክሽ እንዳሮጌት ምናምን።
ታዲያ ተዝረክርከሻል።
ምንድነው መዝረክረክ እንዴ? አራስ እኮ ነኝ፣ አጥቢ እኮ ነኝ። ምን ሆነ ነው እንዴ?
እንዴ?
አንተ ካላገዝከኝ፣ አንተ ከጎኔ የሆነ እንትን ካላልክ እንዴ እንደዛ ይባላል እንደ አንተ?
ከጎንሽ አይደለሁም እኮ አይደለም እያልኩሽ
እና እንደዛ እያልከኝ ነው እንጂ።
ሰው ይኸውልሽ አሁን
አያስጠላም። ሰውማ እንትን ይላል፣ አራስ መሆኔን እንትን ይላል። እንደዚህ አይለኝም ሌላ ሰው። እሺ።
ዩቲዩቡን ገብተሽ ምን እንደሚለው አይተሻል?
ምንም ምንም አላለም።
ወፍረሻል፣ ቀነስሽ፣ ተዝረከረክሽ፣ ማነው እንደዚህ ያልሽ፣ ቦርጭሽ በጣም ወፈር።
እና ወፍረሻል እኮ ነው። እኔ ያላየሁት comment።
በትህትናም በግሳጼም በምንም እየተነገረሽ ነው።
ምን ለአንተ ብቻ ነው የጻፉልህ በውስጥ መስመር?
እኔ እንግዲህ ነገርኩሽ፣ የምትቀንሽ ከሆነ ቀንሽ። ያስጠላል፣ ለሰው ያስጠላል ሲታይ ራሱ የሚያምር ነገር እንደ ሌሎቹ ሽንቅጥ ወልደው አታያቸውም? ሽንቅጥ ራሳቸውን ጥብቅ አለ። ችግር አለው። ራስሽን ብትል ምንድነው ዝርግፍግፍ? ቁመት እንኳ ቢኖርሽ ቁመት ያነሰዋል። እንዲህ እንደዚህ የሆነ ድብልብል እኮ ነው ያልሽው።
የምርህን ነው ማለት?
ኧረ በጣም ያስጠላው። እንዲህ
እየተናገርክ ያለውን ነገር ግን ይታወቃል።
የምር ውዴ፣ እኔ እስካሁን አላየሁትም እንዴ?
እንደዚህ ይባላል
አሁን ደግሞ እንደዚህ ይሄን የመሰለ ሰፊ ልብስ አድርገሽ እንዲህ ከሆነ እንዲህ
እንዴ? አንተ እንዴ እኔ እኮ አይደለም ያመጣሁት፣ ይሄ ተፈጥሮ እኮ ነው። ተፈጥሮ እናንተ መወጋት ትችላለህ እንዴ? ምን ሆነህ ነው እንዴ?
እኮ ይኸውልሽ፣
እኔ ጡት እኮ ስታጠባ ምግብ ትበላለህ፣ ቁጭ ነው የምትለው። በቃ የሆነ ሰዓት ይረብ፣ ከዛ ደግሞ እረፍት ታደርጋለህ አይደል እንዴ?
ይኸውልሽ አሁን እሱን መቀነስ ትችያለሽ። ተፈጥሮ ነው። አሁን
በጊዜ ሂደት ይቀነሳል። እንደዚህ መናገር የለብህም።
2 ወር ሙሉ ካልቀነሰ ከዚህ በኋላ የመቀነስ ዓላማ ያለ
ለምን እንዴት ነው የማይቀንሰው? ገና እኮ ነኝ እኔ፣ አራስ እኮ ነኝ፣ ገና እኮ ነኝ።
ስሚ ውድዬ፣ ይኸውልሽ አሁን ይኸውልሽ 2 ወር ሞላሽ። ከዚህ በኋላ አሁን ላይ ካልነገርኩሽ አሁን ላይ ጭንቅላትሽ ላይ ደወል ካልፈጠርኩኝ በዚህ ሁኔታሽ ዝም ብለሽ በቃ በር የማያስገባሽ ሰው ነው የምትሆኚ። ዝም ብሎ ወፍር ነው እንዴ። አሁን አይክፋሽ። ለምን ይከፋሻል? እኔ ካልነገርኩሽ
እንዴ አይከፋሽም? አይክፋሽ።
ለምን ይከፋሻል? እኔ ካልነገርኩሽ ማን ሊነግርሽ ነው? እንዲከፋሽ እንድታለቅሽ እኮ አይደለም የምነግርሽ ውዴ። እንዴ ለውጥ እንድታመጪ፣ ስፖርት እንድትሰሪ፣ ራስሽን እንድትለውጪ፣ ራስሽን ጣል ጣል አታርጊ። ወጣት ነሽ በጣም፣ ገብቶሻል አይደለ? ስለዚህ ራስሽን ጠብቂ ነው።
እንደዚህ አይነት አነጋገር አለ።
እንዲከፋሽ ብዬ አይደለም ውዴ። እንዲህ በጣም እኮ ነው እንዲህ በጣም ለራስሽ እንዴት አይታወቅሽም? እኔ ራሱ እኮ ዛሬ ነው እስካሁን እንዴት ልባል አልኩት እምላ እንዲህ በጣም ነው ዝርግፍግፍ ያልሽው።
እንዴ በወፍርም ማሬ ለወፍር ምን ሆነህ ነው? አራስ እኮ ነኝ። ምን አስበህ ነው እንዴ?
ኧረ ልክ አይደለም።
ገና ያልጠነከረ ሰውነት እንደዚህ እንትን ትላለህ እንዴ?
እንደወለድሽ አይደል እንዴ ይሄን ነገር
ታውቂ የለ እንዴ? እኔ ከወለድኩ በኋላ ስሬ አላውቅም፣ ይጨንቀኛል ታውቃለህ።
አታርጊ ብዬሻለሁ። አታርጊም እንዴ ምንድን ነው?
እና ይጨንቀኛል። የሚጨንቀኝ ከሆነ ምን ላድርግ?
ሌሎች እስኪ
አንተ ሌላ ማየት የለብህም እንዴ?
ቲክቶክም ዩቲዩብ ላይ couple ኦችን ጥንዶችን ባለትዳሮችን አያቸው ሽንቅጥ ራሳቸውን ምናምን በቃ።
ማየት የለብህም ሌላ። እንዴ? የወፈሩትንስ ምን ልትል ነው? ሸንቀጥ ያሉት እሺ፣ የወፈሩትንስ?
ልክ አይደለም።
እንዴ ሲጀመር እንደዛ አይባልም። ምንድን ነው ቤተሰብ?
ለማንኛውም አስተካክዪ። በጣም ነው የሚያስጠላብሽ።
ይሄ እኮ በጊዜ ሂደት የሚስተካከል እኮ ነው። ማሪ ምን ሆነህ ነው እንዴ?
ሰው ፊት
እንዴ ደግሞ ያን ያክል እኔ ለሰው ፊት እንትን የሚል አይነት እንትን አይደለም ውፍረት።
ያስጠላል። በቃ ሰው ፊት እንደዚህ ሆኖ መቅረብ በጣም ነው የሚያስጠላው። እንደዚህ ተዝረክርከሽ ያሳፍራል።
ኧረ ማሪ በማርያም ተው፣ ይጸጽታል። እንደዚህ አይባልም እንዴ።
በጣም ነው የሚያስጠላው።
እንደ አንተ እንደዚህ ትለኛለህ። እኔን ከጎኔ የሆነ ብዙ ነገሮችን ነው እንጂ እንትን ማለት የነበረብህ በውፍረት ጭራሽ ትናገረኛለህ።
ከጎንሽ ሆኜ ነው ያለሁት። እየነገርኩሽ ያለሁት እኮ ከጎንሽ ስለሆንኩኝ ነው። እኔ ካልነገርኩሽ ማንም ሰው ሊነግርሽ አይችልም። ወፈርሽ ብቻ ብሎ ሊያልፍሽ ይችላል። ግን በቃ ያስጠላብሻል፣ አያምርብሽም። የሚያምርብሽ ቅጥነትሽ ነው። መለስ በቃ ወደኋላ ተመልሰሽ እኮ ዩቲዩብ ላይ ቪዲዮዎችን ተመልከቻቸው እንዴት እንደሚያምርብሽ።
እንዴ አንተ የድሮ ቅርጽ እንዴት ሊመጣ ይችላል? ምን አስበህ ነው እንዴ ማሬ?
እኔ ነገርኩሽ
እንዴ ያን ሸንቃጣ ምናምን የለም። ስትወልድ እኮ የራሱ የሚመጣ የሰውነት ለውጥ አለ።
ይኸውልሽ እኔ አስጠልቶኛል።
እንዴ
በቃ አሁን የማይብሽ ሰውነትሽ በጣም ለእኔ በጣም በጣም ያስጠላል።
የምር በጣም እየሰበርከኝ ነው ማሬ፣ ከልቤ ነው እውነት ይጸጽታል።
ከመሰበር ይልቅ ራስን ማስተካከል አይቀልም?
እንዴ እንዴት ነው ይስተካከላል እኮ ነው። እኔ አይስተካከልም አላልኩም፣ ግን በጊዜ ሂደት እየተስተካከለ ይመጣል። እንዴ
ውድ ቤተሰቦቻችን ይቺ ልጅ ቪዲዮ እየቀረጽኩኝ ነው።
ሂድ እዛ፣ እግዚአብሔርን በጣም ነው የምታናደው። ሂድ፣ በስመ አብ ወወልድ ወመንፈስ ቅዱስ።
የምትስተካከል አይነት አይደለችም። ይኸው ተሟገጥኩ ቪዲዮ እየቀረጽኩሽ ነው ሶፋ ስር የምትስተካከል አይነት አይደለችም።
ሂድ እዛ።
እና በነገሮች ላይ ውድዬ እውነት ለመናገር ማለት ነው በቪዲዮ አስመስዬ ምክር አዘል ነገር የሰራሁት እውነት ለመናገር ትንሽ ቦርጯ በዝቷል።
በጣም ነው የምታናደው።
እንደምታዩት የተጣጠፈ ልብስ ነው ይንቀሳቀሳልና ትንሽ በዝቷል። እንግዲህ ቀንሺ ቀንሺ ብላትም ያው አሁን የመለሰችልኝን መልስ ነው የምትመልሰው። ስለዚህ እንግዲህ እናንተም ደግሞ ቀንሺ ብላችሁ ንገሩልኝ።
ብሎኝ አያውቅም።
ቀንሺ አይ ቦርጭ እንዴ እንደተጀመረ ሰሪ ብዬሻል። ሰሪ አመመኝ ኡኡ እሺ የሚጠለቀውን አርጊ ምናምን ብዬሽ እምቢ አልሽ። ዝርግፍግፍ አልሽ። ቦርጭ ደገፍ ሲል አሪፍ ነው። እንኳን ያንቺ የኔ ቦርጭ የኔ ራሱ እያስጠላኝ ነው። እና by the way ቪዲዮን የሚሰራሁት ለዛ ነው። ራስሽን እንድትጠብቂ ቦርጭሽን ምናምን እንድትቀንሺ ሸንቀጥቀጥ ራስሽን ሁላ እንትን እንድትይ ነውና ያስፈልጋል አንዳንዴ። ተፈጥሮ ቢሆንም ረዳሻል፣ ግን ተፈጥሮን ደግሞ በስፖርት በምናምን ባለሽ ጊዜ 3 ደቂቃ ሊሆን ይችላል እኮ፣ የግድ 20 ደቂቃ 30 ደቂቃ ያስፈልግ፣ 3 ደቂቃ ምንም ስፖርት ሰራ ሰራ ያስፈልጋል። ቤተሰብ እንዴት ነው ቪዲዮ ልክ አይደለሁም? እንደዚህ አታዩም? እንደዚህ የሀረር ሰንጋ በሬ
አልወፈርኩም፣ እንደውም ገና ይቀረኛል።
ጮማ በሬ ያለው እኮ ስጋ የለውም። አንቺ ጋር
አማሬ አትቀልድ። እዛ ለራሴ ተናድጃለሁ። የምሬን ነው።
ይኸው ይሄ ልብስ አይሹ እንዴት እንደታጠፈ እዚህ ጋር እንዲህ ትፍሏል፣ እንዲህ ነው የታጠፈ።
አሁን ምንድን ነው ወይ እየቀለድክ ነው ወይስ የምርህ ነው? አንድ ግልጽ አድርግልኝ።
አይ ይኸውልሽ እየቀለድኩ ነው፣ ግን ቀልድ አዘል
ዝም ብለህ አሁን የምሬን ነው ወይ እንትን እያልኩ ነው? በል እውነትም በቃ ቀልድ ከሆነ ቀልድ ብቻ ነው። አሁን ሙድ አትያዝ።
እየቀለድኩ ነው አልኩኝ እኮ እንዴ።
የምሩን እንትን ይለኛል።
ግን እየቀለድኩ ቢሆንም ግን መቀነስ አለብሽ። ያው
ቀስ ብለህ ቀንሳል። በቃ እንደውም አልቀንስም።
እሺ ምክር አዘል ቀልድ ነው። ምክር አዘል ቀልድ ነው። ለምን ትናደጃለሽ? በቃ ቀንሺ።
እንዴ መልሶ እንትን ይለኛል እንዴ? እዛ እኔ ቀልዱን ነው ብዬ እንትን ስል ጭራሽ የምር አለ እንዴ።
እሺ ውድዬ፣ ለማንኛውም ቪዲዮ እየሰራሁ ከሆነ ቤተሰቦች እያዩሽ
አሀ ይዩኛ እንዴ እውነትን የቀልድ እኔን እንትን በለን እንዴ አሳውቀኝ ነው ያልኩት።
በቃ ቪዲዮ እየሰራሁ ነው አልኩሽ። አንድ ቪዲዮ እየሰራሁ ከሆነ እኮ በቃ ግን ይሄ አሁን ቀልድ ብቻ አይደለም፣ ምክር አዘል ቀልድ ነው።
እኮ እኔ እኮ ምክርህን አልቀበልም አይደለም። ይሄ እኮ ምንም እኮ ይሄ የተፈጥሮ እንትን ነው። እኔ አልከሳም ብል እንኳን ስወጣ ነፋስ ሲመታ የሚቀንስ የአራስ ቤት እንትን ያውቀዋል። አራስ ሆኖ አንተ አሁን ወንድ ልጅ ነው ምንም አታውቅም። ሴት ልጅ ግን ወጣ ወጣ ስትል አየር ሲመታት ምን ሲላት የአራስ ቤት ውፍረት አይቆይም፣ ይከሳል።
አዎ የአራስ ቤት እንዳለችው የአራስ ቤት ውፍረት አይቆይም። 2 ወር 6 ወር አንድ አመት ቢቆይ ነው እንጂ ብዙ አይቆይም። እና
አይ እኔ እስማማለሁ እንዴ እኮ አንተ ባትለኝም እኮ ራሴ
ተረጋግፈሻል። ይሄ እኮ እጅግ በጣም ሰፊ ሰው ቀሚስ እኮ በቃ በቃ
ወይኔ ጉዴ ከዝርግፍ ጋር ነው ያው እኮ ነው። እና በቪዲዮ እንትን አስመስሎ ልክ ልኬን እየነገረኝ ነው። እሺ ችግር የለውም አስተካክላለሁ።
አልኩኝ እኮ ምክር አዘል ቀልድ ነው።
አይ በጣም በጣም ጥሩ ይሁን።
ለማንኛውም ቤተሰቦቻችን እስኪ አቤል የተናገረው ነገር ልክ ነው ወይ ወይስ ቤቲ ልክ ነች የምትሉ
ኧረ ልክ ልኩን ንገሩልኝ እንዴ! በተለይ ሴቶች።
ወይ ልኬ ንገሩኝ ወይ ልኳን ንገሩልኝ።
አረ ልክ ልኩን ንገሩልኝ ሴቶች በተለይ በተለይ እተማመንባቸዋለሁ። የምሬን ነው።
ሴቶቹማ ከኔ ጋር ናቸው።
አረ በፍጹም በፍጹም እንዴ!
እውነቱን ነው።
በተለይ የወለደች አራስ የሆነች ሴት በፍጹም እንደዛ እንደማትመተው እንዴ መቻል ተሆን አንተ እኮ እንዴ ከውበት ጋር ይገናኛል እንዴ?
ማማር፣ መዋብ መዋብ አለብሽ ይሉሻል።
ቦርጭና ውበት ከመቼ ወዲህ ነው የሚገናኘው?
እንዴ በጣም ሰውነት by the way ሰውነት መቀነስ በጣም ውበት ነው።
አንተ ይኸውልህ አንተ እኮ አይገለውም።
ውበትሽን ይገለዋል። የምር
በአራስነት የመጣ ሲጀምር ሙሉ ውፍረቱ ሞገስ አለ። ለእኔ እንደዛ
እንግዲህ ቤተሰቦቻችን ምክር አዘል ቪዲዮ ነበር የሰራሁትኝ።
ክርክር አዘል ቪዲዮ ሊሆን ስለሆነ በዚህ
አይ የምሬን ነው። ጭራሽ ሊያበሳጨኝ እኔ ተናድጃለሁ።
ለማንኛውም በስተመጨረሻ የምትይው ሀሳብ ካለሽ ልስጥሽና እድሉን ቪዲዮውን ልዘጋው ነው።
ችግር የለውም። በራሴ ስገባ በራሴ ነጻ ነው የማወራው። የአንተ ቪዲዮ አይደለም አላወራም።
እሺ፣ ለማንኛውም ቤተሰቦቻችን እንግዲህ ቪዲዮዬ ይህንን ይመስል ነበረ። ገባ ብላችሁ like አድርጉት። Comment ኡ ላይ ግን
አሁን ምንድን ነው የሰሞኑ prank ኦች አሉ አይደለ? በቀል መሆኑ ነው።
ይጠየቃል።
ደግሞ እኔ ችግር የለውም።
ግን እኔ ስሰራ ይኸውልሽ ምን እንደሆነ ታውቂያለሽ ማለት ነው። Prank ም ቢሆን ግን
ትክክለኛውን ያዝልኝ በጣም ደግሞ እኔ ማለት ነው ውድ ከዚህ በላይ ነው የምወፍረው።
ምክር አዘል ምክር አዘል እና ለየት የሚያደርግ እንግዲህ ያው
እኔ ጭራሽ የመወፈር አላማ አለኝ፣ እሱ ቀንሽ ይለኛል። እኔ በእኔ በኩል እውነቱን ለመናገር ከዚህ የበለጠ የመወፈር አላማ አለኝ። በጣም መወፈር እፈልጋለሁ።
ኧረ ተይ፣ ምን ልትሆኝ ይሉሻል? ምን ልትሆኝ ነው ማለት?
አይሉኝም። እና እኔ የመወፈር የመክሳት የመቀነስ አላማ የለኝም። ከዚህ የበለጠ የመወፈር አላማ አዎ።
በከባድ ሚዛን ውድድር አለብሽ እንዴ? በከባድ ሚዛን?
አዎ አለ።
ያኔ እኔም ደግፍሻለሁ።
ምክንያቱም በጣም መወፈር የምፈልግበት ምክንያት በጣም ብዙ ሰዎች ልጅ ነሽ እንዴ ምናምን baby ን አይተው እንኳን ቤተክርስቲያን እንደዚህ አንቺ ወልደሽ ነው ምናምን ጭራሽ አቢ እንዴት እና ትልቅ ሰው መምሰል ስለምፈልግ መወፈር
By the way ብትወፍሪም ይኸውልሽ ትልቅ ሰውነትሽን አያመጣውም። አሁን እኮ ወፍረሻል።
አልወፈርም።
የምሬን ነው የምነግርሽ፣ በጣም ወፍረሻል፣ ግን ትልቅ ሰውነትሽን አያመጣውም። ለማንኛውም ውድ ቤተሰቦቻችን እናንተ በ comment አስቀምጡልን ሀሳባችሁን። እንዴት ነው አቤል ወይስ ቤቲ የሚለውን ሀሳባችሁን ቁጭ ቁጭ አድርጉ፣ ምክሩን ቁጭ ቁጭ አድርጉት። እንግዲህ ቪዲዮአችን የዛሬው ይህንን ይመስል ነበር። ክርክራችን እንዳይበዛባችሁ ልዝጋው ብዬ ነው። ለማንኛውም አብራችን ስለነበራችሁ እናመሰግናለን። ሀገራችንን ሰላም ያደርግልን። ሰላም ቆዩልን። እናመሰግናለን። አቀንሽም ትቀንሻለሽ፣ አቀንሽም ትቀንሻለሽ።